አማራ ይደራጅ፣ በአማራነቱ ስራዎችን ይስራ፣ ግን ሌላውን ሰው ደግሞ accept ቢያደርጉስ አብሮ ለመስራት መቼም እርዳታ ሁሌ ያስፈልጋል።
አማራነት መደራጀት ለ case ብቻ ጥሩ ነው። ይቅርታ አድርግልኝ ብሬ፣ ለ case ጥሩ ነው። አሁን እዚህ case ን ስትመጣ እንደዛ style ለሚጠይቅ ሰው አማራነት በጣም ድሮ ድሮ ከ2018 በፊት ብዙ ሰው ኦሮሞ ነበር የሚሆነው። Because ኦሮሞዎች በብሔር ነው ያለምንም ክስ በቃ ዝም ብሎ ነው። እና እንደሰማሁት ከሆነ ይሄ ከተጨባጭ ሁነኛ ሰው የሰማሁት አብይ ራሱ ነው የዚህ የ CSO ን የሚያስተዳድር ቦርድ አለ። Actually የቦርዱን ዳይሬክተር የኦሮሞ ተወላጅ ነው። እሱን ደውሎ ምንድን ነው የምትልፈሰፈሱት? ዝም አላችሁ እነዚህን ድርጅቶች እና ከሚመጣው ምርጫ በፊት ማስወገድ ፈልጓል። Actually በዚህ በዲሞክራሲ፣ በምርጫ፣ በ good governance ላይ፣ በሰብአዊ መብት ላይ የሚሰሩ ድርጅቶች አሉ አይደለም? እነሱን በሙሉ ማጥፋት ይፈልጋል። የጋዜጠኛ ማህበር ምናምን ይሄ አዋጅ አዲስ አወጥተዋል። አሁን ጋዜጠኞች የሚያንቅ የሚያፍን ማለት ነው። So ይሄኔ ስትመለከተው ለኢትዮጵያ 2025 በጣም የከፋ ነው። Actually አምባገነንነት የሚሰፍንበት፣ ዜጎች የሚፈናቀሉበት፣ መሬታቸውን ሀብታቸውን የሚነጠቁበት ምን እዚህ ሀገር ብሎ ያስበው ተረዳው። Okay፣ ኦሮሞ ኦሮሚያ የሚባል ፖለቲካ ጠንቅ እንደሆነ ለአካባቢው እንደማይቻል፣ ኢትዮጵያን ማፍረስ ብቻ ሳይሆን ኦሮሚያ የሚባል አገር መፍጠር እንደማይቻል፣ ኦሮሞ first ማለቱም ደግሞ ስህተት እኮ የለውም። እኔ እናንተ እኮ ስንወለድ እናትና አባታችን የምናውቀው አይደል? ያንተ እናትና አባት አንተ
አመሰግናለሁ። በተለይ ተክሌ እንደ ወርቅ አሁንም ከመዝጋት ወደ ሌላው እንትን ከመሄዳችን በፊት ለሚጭበረበሩ ሰዎች ምን advice ትሰጣለህ?
እሱ አይነት ሰዎች እያጭበረበሯቸው የሚጎዱ፣ lose የሚያደርጉ case ኣቸውን ጉዳያቸውን ይኖራሉ። በአብዛኛው ግን እኔ ለኢትዮጵያ ስደተኞች የካናዳ acceptance rate ኡ ከፍተኛ ነው፣ ጥሩ ነው ብዬ ነው የማምነው።
ተመልካቾቻችን እንግዲህ አሁንም ቆይታችን እየቀጠለ ነው። ተመልሰናል። እንደው አመሰግናለሁ ተክሌ። እንደው ሰሞኑን ምንም ነገር በዚህ በተለይ አንዳንድ ጉዳዮች ላይ አላይም፣ ፖለቲካ ላይ busy እንደሆንክ ይገባኛል። እንደው በተለይ በጀዋር ጉዳይ ላይ፣ ጀዋር እንግዲህ ከዚህ በፊት ታስታውስ እንደሆነ 2009 10 ተቀብለነዋል። እዚህ አዎ፣ እኔ ነበር ካሜራማኑ፣ አንተ ነበር ስታስተናግደውን በይበልጥ የነበረ። ዛሬ ግን ሰሞኑን በጣም በመንቀሳቀስ ላይ ይገኛል። እና I think እንግዲህ ከሱ ከተናገራቸው ነገሮች አንዱ በተለይ በአሁኑ ፕሮግራሙ ላይ የአማራ ተቆርቋሪ ነገር ሆኖም የቀረበበት ሁኔታ አለ።
በፊትም እኮ ጀዋር እኔ ያው ታውቃለህ ብሬ፣ እኔ በፊትም ቢሆን ጀዋር ጋር ብዙ ችግር የለብኝም። እኔ እኛ አልተረዳነውም፣ አላስጠጋነውም፣ ገፋ ነው የሚል እምነት ነው ያለኝ እኮ። ካስታወስክ 2013 ላይ መሰለኝ ይሄ አልጀዚራ ላይ ቀርቦ "Are you Oromo first or Ethiopia first?" ሲባል "I am Oromo first" አለ። Okay፣ ጃዋር smart ቢሆን ልጅነትም ስላለ moment ኡ ለመጠቀም ብሎ ነው እንጂ "I don't wanna answer this question፣ ይህን ጥያቄ አልመልስም" ቢል ይሻለው ነበረ politically። ኦሮሞ first ማለቱም ደግሞ ስህተት እኮ የለውም። እኔ እናንተ እኮ ስንወለድ እናትና አባታችን የምናውቀው አይደል? ያንተ እናትና አባት አንተ ራሻ ሄደሃል። እናትና አባት በአጋጣሚ ከአንተ ቀድመው ሄደው ራሻ ቢወልዱ ኖሮ እኮ የራሻ የካናዳ ዜግነት ያገኛሉ ያንተ ልጆች። ስለዚህ ምንድን ነው የሚሉት? "Are you Canadian first or Ethiopian first?" የሚባለው ምንድን ነው የሚሉት? They are Canadian first እዚህ ተወለዱ። ስለዚህ ጀዋር "I am Oromo first" አለ። ምንም እኔ ስህተቱ አይታየኝም። ከዛ በተረፈ አልፎ አልፎ ከዛ በፊት በነበሩት ጊዜያት የሚናገራቸው በልጅነት in his early teen
Ethiopia out of Oromia something
መፈክር ላይ ስንሆን እኮ ብሬ ብሎ ብላቸው ነገሮች እኮ አሉኝ አለ ከጽላዎቹ ጋር በተያያዘ፣ ከወያኔዎቹ ጋር በተያያዘ፣ ድሮ ከሻዕቢያ ጋር፣ ከኤርትራ ጋር በተያያዘ በየጊዜው አንዳንድ ጊዜ ትኩስ ስትሆን የምትናገራቸው በችኮላ ነገሮች አሉ። አንተም እኔም በእድሜያችን እኔ more of ያ እውነተኛ ስሜት ሳይሆን በችኮላ በዛ ዘመን በዛ ወቅት ያለው ነገር ነው። And I mean የነበረው አስተሳሰብ ነው። ኢትዮጵያ የሚባለው idea concept ሌሎቻችን ላይ የተጫነብን ነው ብለው እኮ ነው የሚያምኑት አብሬ እነዚህ ሰዎች። ስለዚህ እኛ no, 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 listen፣ ይሄ ኢትዮጵያ እናንተ ላይ የተጫነባችሁ ሳይሆን የእናንተ አያት ቅድመ አያቶችም አባቶቻችሁም አብረው ከኛ ጋር ተዋግተው ጣሊያንን መክተው አባረው የገነቡት identity ነው ያለን ብለን ማሳመን ያለብን። እናንተ እኮ አንድ ሰው ቀድሞ እኔ ትግሬ ነኝ first እያሉ አይደለም። አሁን ትግራይ የተወሰኑ ተገነጠልኛ በፍጹም ከኢትዮጵያ ጋር እርጉም ነች ይላል።
ይላሉ ይላሉ።
የሃይማኖት አባት የትግራይ ሆነው ኢትዮጵያ እርጉም ነች ይቺ ኤልዛ ምንድን ነው ኤልቤቴል or ኤልዛቤል something የምትባል የሆነ
ተናግረዋል፣ ሰምተናቸዋል። ልክ ትክክል ነህ፣ ትክክል።
ሰዎች ሲበሳጩ ሲናደዱ ብዙ ነገር ሊሉ ይችላል።
ግን በዛ context እንዴት ልንወስደው እንችላለን? ምክንያቱም በተለይ የኢትዮጵያ ሕዝብ በተለይ ኦሮሚያው ማህበረሰብ እንደ ጉድ ነው የሚከተለው። ታውቃለህ፣ የተከተለው በዛን ሰዓት ላይ።
ነኝ አለ እኮ በቃ አሁን አየህ see, that's the problem። በቃ ነኝ እኔ እንደ ከነገ ጀምሮ ተነስቼ እንደውም you know what፣ እኔ I am Oromo first እላለሁ በቃ ብልስ So what? ያለ ምርጫ ምንድን ነው?
ነገሌ ቦረና
ያለ ምርጫ okay፣ ተክሌ አመለካከት እንደዛ ብለህ የተቀበልካቸው ነገሮች የሉ። አሁን እናንተ እኮ አብረን ስንኖር normal ሌላ ሰው ቢል የማትቀበላቸው በቃ ተክሌ ግን እንደዚህ ነው ብለህ የተቀበልካቸው ነገሮች አሉ።
ኧረ ብዙ ነገር
ግን በቃ ultimately ተክሌ ኢትዮጵያዊ ነው ብለህ ስላመንክ የፈለገ ኢትዮጵያዊነትን የሚያጠራጥር ነገር ብናገርም you know that I am an Ethiopian at the end of the day የፈለገ ይምጣ ማለት
አዎ፣ ግን አሁን አንዳንድ ፕሮግራሞችም ተመልክቻለሁ። ለምሳሌ ይሄ አሎሌ ነው ምናምን ጡት የተቆረጠበት የሚኒሊክ በዓል ሲከበር እዛ ሄዶ አከበረ። Inform አዎ፣ ኢትዮጵያዊነትን አይፈልግም የሚባልም ነገር አለ።
እኔ የድሮውን እየመዘዝን የድሮ ካርድ እየመዘዝን የምንጫወት ከሆነ ትክክል ናቸው። አንተ ጀዋር የዛሬ 15 20 ዓመት ልጅ በነበረ ሰዓት፣ ወጣት በነበረ ሰዓት ያመለጠውን የተናገረውን መፈክር ነው at the heat of the moment የሚሉት ነገር አለ አይደለም? ዘራፍ ብለህ የተናገረውን ነገር ይዘህ የምትገባ okay፣ እነሱ ጥሩ ናቸው። እሱ ወደኋላ ሄዶ እሱማ ካነሳ እኮ የአንተ አያት ቅድመ አያቶችም እኮ የኔን ወገኖች ጡት ቆርጠዋል፣ ብልት ሰልበዋል፣ እንደዚህ አድርገዋል ብሎ ቢል so what's the problem? እሱ አንግባ። በቃ ይሄ ልጅ የሆነ ሰዓት ትኩስ ነበረ፣ ታሰረ። ከእስር ቤት ከወጣ በኋላ ለ2 ዓመት አካባቢ ትንሽ ጊዜ ወሰደ፣ reflect አደረገ፣ አሰላሰለና ተረዳው። Okay፣ ኦሮሚያ የሚባል ፖለቲካ ጠንቅ እንደሆነ ለአካባቢው እንደማይቻል፣ ኢትዮጵያን ማፍረስ ብቻ ሳይሆን ኦሮሚያ የሚባል አገር መፍጠር እንደማይቻል አወቀው፣ ተረዳው። ጀዋር pragmatist ነው፣ ያነበበ ነው፣ ጎበዝ ነው፣ ማስተርሱን ሰርቷል። ስታንፈርድ ዩኒቨርሲቲ ሄዶ ወጣት በ high school እኮ ሲንጋፑር ተልኮ academically ማለት ነው smart ሆኖ ከብዙ በዓለም ላይ ካሉ ተማሪዎች እኮ ተወዳድሮ እዛ ሄዶ ስታንፈርድ ዩኒቨርሲቲ በጣም prestigious የሆነ ዩኒቨርሲቲ ነው፣ ካሊፎርኒያ መሰለኝ፣ ዲግሪውን ሰርቶ እንደገና ማስተርሱን ኮሎምቢያ ዩኒቨርሲቲ ሄዶ ሰርቶ politically ም የኢትዮጵያን ጉዳይ ያነበበ፣ research paper ኦችን ያቀረበ በ2008 9 10 I remember በጣም የሚገርሙ የሚገርሙ paper ኦችን ያቀረበ ሰው ነው። ከኛ ከኢትዮጵያ ከአንድነቱ ኃይል ጋርም ጋር ሲሰራ እኛም እንዳልከው ጋብዘ ነው እዚህ እሱ አንድ መሐመድ የሚባል የኦጋዴን ክልል
ኦጋዴን
አፋር
ኦባንግ ሜቶ።
እነ ኦባንግ ሜቶ ምናምን መጥተው ጥሩ ውይይት አድርገናል። ይሄ ልጅ ሲመለስ ሲመጣ ሲያቀነቅን የለም አንተ እኮ ያኔ እንደዚህ ነህ ብለህ እያልን ከመዘዝን you know what መጽሐፍ ቅዱስ ላይ ያለችው ሴት እኮ ነው። እቺ ሴት አመንዝራለች ሲባል ክርስቶስ ምንድን ነው ያላቸው? አይ ከእናንተ ውስጥ ንጹሕ የሆነው ይውገራት ነው ያለው። Anyways መጽሐፍ ጻፈ። መጽሐፉን እናንብበው እስኪ። አንድ ሰው ደግሞ እኮ
PDF ደርሶኛል ዛሬ እኔም።
እኔ አልደረሰኝም። Evolve ያደርጋል እኮ። Evolve ስለሚያደርግ አስተሳሰቡ ምን መቀበል welcome ማለት አለብን። አንዳንድ ሰዎች ያቺ ይመዝኑና የታባክ ያቺ እንዲህ ብለህ ፋና ራሱ ፋናዎች እኮ እንደዛ ተደረጋለ ስትቀርመው በጣም ቸኩሎ ተንገብግበው ፋናን እንትን ከዚህ በፊት እንደዚህ በአንድ ራስ ሁለት ምላስ ብለው promotion ነው እንደውም የሰሩለት actually እኮ okay። አንተ ምንም በለው ምን ደጋፊዎች አሉት። Like በቀላሉ የምትንቀው ሰው አይደለም። በአንድ ጊዜ 5-10 ሺህ comment ኦችን የሚያስተናግድ፣ በአስር ሺዎች የሚቆጠሩ like ኦችን የሚያስተናግድ፣ ቪዲዮ በመቶ ሺዎች የሚታይለት፣ በሚሊዮን የሚታይለት ሰው ነው። Actually strong የሆነ ተከታይ ያለው ሰው ነው። በየከተማው ፓሪስ፣ ኑረምበርግ፣ ኔዘርላንድ፣ ሰሜን አሜሪካ ይመጣል።
ጀርመን ነው ያለው።
ብዙ ቲፎዞ ያለው ሰው ነው actually ከበቂ በላይ። ይሄንን ሰው አመለካከቱን ከቀየረ ከኛ ጋር compatible ከሆነ ይዘው ትጠቀምበታለህ። በዚህ ሰዓት አብይን ለመምታት አይደለም ጀዋርን እንደው ማንም ነው actually ደግሞ እንትን በኮ በዛው ነው አለ ምንድነው ሾሆን በሸዋር ላይ የሚባል I think እንደ አብይ ያለው ላለው ማሽን መጥፎ ከሃዲ ሰው ጀዋር ያለውን
አብረን መስራት ይቻላል። እስኪ ስለ ጠቅላይ ሚኒስትር አብይ ምን ትላለህ?
አብይማ I think ክዶናል እኮ በጣም ካደ። አብይ ድርጅቱን የካደ፣ ወገኖቹን ጓደኞቹን የካደ and አገሪቱንም ህዝቡንም የካደ እኮ ሰው ነው። ይህ ሰውዬ በጣም ጨዋ መስሎ ቅን መስሎ መጣ። And የሚሰራውን ስራ የሚፈጥረውን mess የምትመለከተው ነው። Like ጦርነቱ ውስጥ ከተተን ከትግራይ ጋር እንደገና ደግሞ አሁን ይኸው የአማራ ክልል ጦርነት የምትመለከተው ነው። የኦሮሚያ ክልል እንዳለ ነው። የ security ሁኔታ and ብክነት፣ ይሄ ሁሉ ሰው እየተራበ ቡግና አይተሃል አይደል? የተራቡ ሰዎች የክናስ ራሱ አንተም ያለህበት ድርጅት ምግብ ምናምኖች የእርዳታ
የላከ
ያ ሁሉ ረሃብ ኖሮ no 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 አይ እንትኑ አለ resource አለን እኛ አንፈልግም እርዳታ ምናምን ስማችን ልታጠፉ ነው ሁሉ እኮ አለ እኮ አይደል እንዴ?
ህዝብ
አንፈልግም የ1970ዎቹ 80ዎቹ ይሄ Band Aid የሚባል እንትን ድራማ አያስፈልግም አሁን አለበት። ሰዎች እየተራቡ ነው። Like በሚሊዮን የሚቆጠሩ ሰዎች እርዳታ ሲተቀበሉ ነው። ስራ አጡ በጣም የተበራከተ ነው። ቤት የተፈናቀለ በጣም የሚያሳዝን ታሪክ ነው በየቀኑ የምትሰማው።
በተለይ አዲስ አበባ ላይ
የሚታሰሩ አዲስ አበባ in the meantime ግን ይህ ሰውዬ ቤተ መንግስት ይገነባል። 100 ቢሊዮን 200 ቢሊዮን ብር አውጥቶ እንደውም አይደለም 500 ነው ምን ታመጣላችሁ ሁሉ በእብሪት የተናገረ ፓርላማ ውስጥ ቀርቦ ማለት ነው።
ለምኜ ነው ያመጣሁት።
And ከአባቱ ኪስ ያመጣ ይመስል ማለት ነው። So I think አብይ ጥሩ አይደለም። በዚህ ሰዓት ላይ እንደ ጀዋር ያለ እሱን የሚመጥን ታጋይ የሚያታግል ያስፈልጋል actually። ስለዚህ ጀዋርን welcome ነው ማለት ያለብን። Actually ቶሮንቶ እስኪመጣ እስክንቀበለው፣ የኢትዮጵያን ባንዲራ ሰንደቅ ዓላማ ይዘን እስከምንቀበለው እስከምናስተናግደው
እሱን accept ያደርጋል ኢትዮጵያ ባንዲራ ነው።
ጀዋር ምንም ጥያቄ የለም። 100% በደንብ አድርገው host የሚያደርጉት ሰዎች አምጥተው የ OLF ን ባንዲራ ይለጥፋሉ። Which is okay። በቃ ምንም አንዱ እኮ እሱን ነው መቀበል ያለብን ብለህ ጎን ለጎን ማስኬድ ካለብን that's fine። ኤርትራን የኢትዮጵያ አንገት ተቆርጣ እንዴት ትኖራለች ብለን የባህር በር አትን እየኖርን ተገንጥላ ኤርትራ ጎን ለጎን እኮ እየኖርን ነው።
አብረናቸው
ተቀብለናቸው የኢትዮጵያና የኤርትራ ሬስቶራንት እያለ እየኖርን አለም እንዴ? Like ድሮ ስንት የኛ ብለህ አባቴ ተርፎ መጥቷል። በአጋጣሚ በስተርጅና ሁለተኛ ዙር ዘምቶ ሄዶ የአባት ጦር ዘመቻ 81 ዓመተ ምህረት ዘምቶ ሄዶ በህይወት በአጋጣሚ ተረፈ። ወንድሞቼም ሊሞቱ ይችሉ ነበር። ሁለት ወንድሞቼ አንደኛ ዙር ሁለተኛ ዙር ብሔራዊ ሄደው ነበር። የአባቴ ጓደኞች ኮንጎ የዘመቱ የእኔ ጓደኞች አባቶች ታደሰ ደስታ አብሮ አደጌ ነው። አባቱ አስር አለቃ ደስታ ወልዴ ኤርትራ ሄደው በስተርጅና ሞተዋል። ስንት ሰው ነው የሞተው? ስንት የተሰዋበት? ያን እኮ አልተን እኮ የኖርን እኮ ነው ጎን ለጎን አሁን አይደል? ይሄ እንዳሁን ከትግራይ ጋር የገባነው ጦርነት የምትመለከተው ነው። አብረን ጎን ለጎን እየኖርን ነው። So what's the problem? ጀዋር ምን አደረገ? የሆነ ሰዓት ተናዶ ወጣት ነው ተናገረ። Okay, it's over። አስተዋለ እኮ አሁን እኮ በደንብ አድርጎ የኢትዮጵያን ችግር እንደ ጀዋር የሚተነትን ማን አለ? የአንድነቱ ኃይል ተመታ። እነ ብርሃኑ ነጋ ኢዜማ ብለው ግንቦት ሰባት የነበረውን ድርጅት ወስደው አብይ ጋር ወተፉት። Then ማን አለ አሁን? የአንድነት ኃይሉ ተዳክሟል። የብሔርተኛው በፊት አንድነት ኃይል ውስጥ የነበረው አማራ ወደ ፋኖ ብሎ ሄደ። በፋኖ በኩል ያለው ፋኖ ኢትዮጵያን ሁሉ አንድ ላይ ሊያስተባብር ይችላል ሰው። ስለዚህ gap ተፈጥሯል። ብሬ ያ gap ተፈጠረ፣ ጀዋር መጣ ገባ። I think welcome ማድረግ አለብን።
መቀበል አለብን ኢትዮጵያኖች በሙሉ።
ምርጫም የለንም ነው፣ መቀበል አለብን ሳይሆን like you have no choice actually። ተቀበልከውም አልተቀበለውም ዞሮ ዞሮ ማለት ነው ጀዋር is በጣም important significant የሆነ ሰው ነው በኢትዮጵያ ፖለቲካ ውስጥ ወደድክም ጠላህም። እንደ this guy እኮ ኢትዮጵያ የአሜሪካን ፓስፖርት በድፍረት መልሶ ነው ኢትዮጵያ ዜጋ ነኝ ብሎ risk ወስዶ ታስሮ almost 2 ዓመት ተሰቃይቶ የወጣ ሰው ነው actually። Then ከዛ በኋላም ያነበበ still የሚያነብ የሚያጠና የመፍትሄ ሀሳቦችን ሰሞኑን በዚች 2 ወር ብቻ የፈጠረውን impact ተመልክተው እንጂ ጉድ እያጋለጠ በየቀኑ ላይ የ corruption ኑን የሚታሰሩ ሰዎችን ዘመዶች የራሱ እኮ ታፈኑ።
አንጫጭ
አሁን በፊት ውሸት ነው security ምንም ችግር የለም ይባል ነበረ። የራሱ ዘመዶች ታስረው 300,000 500,000 ብር እየተከፈለ ነው የተለቀቁት። ይሄ ነገር እስከ መቼ ነው? መንግስት ከሞጆ እና ከደብረ ዘይት ወጣ ማለት እኮ አልቻለም። ከዱከም ማለፍ አልቻለም። ይሄ መንግስት እና security ማስከበር ሰው ወደድክም ጠላህም በጣም significant የሆነ
ተክሌ በጣም በጣም አመሰግናለሁ። እንደው ፕሮግራማችንን አጠር አድርገን እንቀጥላለን። እንደ የሚቀጥለው ጥያቄ በተለይ ስለ አማራው ክልል መጠየቅ እፈልጋለሁ። እንግዲህ የአማራው ክልል ለነጻነት ነው ሁላችንም የምናውቀው። ተገደል ተገፋን ተብሎ ማህበረሰቡ ጫካ ገብቷል፣ እየተዋጋ ነው። መንግስትም በድሮን እየቀጠቀጠ ነው። እነሱም መሬት ያዝን እያሉ ነው። ብዙ ነገር እየተመለከትን ነው። ግን ይሄ ነገር በምን አይነት solve ለምሳሌ አማራው ክልል አካባቢ እንኳን እዛ እዚህ ያለው የአማራ ማህበረሰብ አብሮ የመስራት እንትኑ በጣም የጠበበ ነው እና እሱን እንዴት አድርገህ ምን አይነት advice ነው የምትሰጠው? ምንድን ነው እየተሰራ ያለው?
I think ከባድ ነው፣ ጊዜ የሚፈታው ነገር ነው ብሬ። ምክንያቱም መጀመሪያውኑ እኮ ይሄ የአማራነት concept politically ማለት ነው አዲስ phenomenon ነው አይደለም? የቅርብ ጊዜ እኮ የመጣ ነገር ነው ማለት አማራ እንደ cultural ነው group አለ። አማራ የሚባል መንግስት፣ አማራ የሚባል የፖለቲካ entity የለም።
ደግሞ እንዳይቀየሙ አማራ የለም።
ሊቀየሙ አይችልም እኮ ማለት በዚህ 10 15 ዓመት መጣው። አማራ እኮ ያን የመጀመሪያው 84 ፕሮፌሰር አስራት ወልደየስ ያቋቋሙት እኮ የአማራ መኢአድ ድርጅት እኮ እንዴት ሊሆን ይችላል? ነውር ነው። አማራ ከኢትዮጵያዊነት ውጭ ሌላ ብሔርተኝነት የለውም፣ ሌላ identity የለውም በፍጹም ተብሎ እኮ ከ10 ዓመት በኋላ ፈርሶ አይደለም አቶ ኃይሉ ሻውል ሊቀመንበር መኢአድ እኮ ተባለ ድርጅቱ ስሙ። ስለዚህ ነውር ነበር ለረጅም ጊዜ። Recently የመጣ ነገር ነው። እኔ በግድ ነው ሁለቱንም ነው የአማራ ብሔርተኛ ችግሩ መሰለ they want to have it both ways የሚሉት አለ አይደል ፈረንጆቹ። በሁለቱም መንገድ ይፈልጋል ማለት ነው። በሁለቱም ፔዳ እንደ አማራ መነሻችን አማራነት ነው ይላል። ለምሳሌ እስክንድር መድረሻችን ኢትዮጵያዊነት ሲል፣ ሌሎቹ ደግሞ no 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 እንደሱ ይባል ነገር የለም። Actually ኢትዮጵያ የምትባል ነገር ነች አማራውን አንቃ ያጠፋችው ያስገደለችው ያስጠቃችው፣ አንፈልግም ኢትዮጵያ የሚባል ነገር ወደዛ፣ እኛ አማራ በቃ መነሻው መድረሻውም አማራ ነው ይላሉ። So ይሄ ራሱ የ ideology የ conceptual ይሄ የሀሳብ የርዕዮተ ዓለም ዝብርቅርቅነት አለ ገና ነጥሮም አለ። በዛ ምክንያት እኔ ገና ወደፊት ብዙ ጊዜ ይፈጃል። In fact ኢትዮጵያዊነቱ ማሸነፍ ከቻለ አሁን የጃዋር አይነት ሰዎች በጣም ነው ጽንፍ ይዘው የነበሩ በኦሮሞ ብሔርተኝነት ወደ መሀል ከመጡ፣ የእኛም ደግሞ የተወሰነ የዚህ አንድነት ኃይል የሚባለው ወደ መሀል ከመጣ፣ compromise ማድረግ ከቻልና የኢትዮጵያዊውን ብሔርተኛ እንዲወጣ ነጥሮ እንዲወጣ ካደረግን I think ደግሞ እሱም ብቻ ነው ያለው ምርጫ። አሁን አማራ ችግሩን መሰለህ የአማራ እንትን ትግሉ አማራ ክልል ላይ ነው። ተጠቃሚ የሚባለው አማራ አብዛኛው ከአማራ ክልል ውጭ ያለው አይደል? በ10 ሚሊዮን በ15 ሚሊዮን የሚቆጠረው ኦሮሚያ ውስጥ፣ ሲዳማ፣ ደቡብ፣ ሶማሌ፣ አፋር ምናምን ውስጥ ነው ያለው። So እንዴት አድርገህ ውስጥ ነው በአማራ ክልል ውስጥ ታግለህ በሌላ ክልል ከክልል ውጭ ያለውን አማራ እንዴት አድርገህ ነው?
በጣም ብዙ እኮ አማራ ውጭ አለ፣ ኢትዮጵያ ውስጥ አለ።
ስለዚህ መንገድ ልታድን የምትችለው ሌሎች አሁን ነጌሌ ነኝ ሰዎች አሉ። እኔ ነጌሌ ነኝ። አሁን አማራ ክልል ጎጃም፣ ጎንደር ምናምን ምንም የለኝም። አባቴ ሰሜን ሸዋ ነው፣ እናቴ ወሎዬ። ግን የኔ እትብቴ የተቀበረው ነጌሌ ቦረና ነው፣ ነጌሌ አርሲ ናቸው የኔ። አሁንም claim forever እስክሞት ድረስ ያን ነው የማደርገው። Only way ያንን claim ላደርግ የምችልበት መሳሪያ መንገድ ምንድን ነው? ኢትዮጵያዊነት ነው ብሬ። Otherwise ግን አሁን ነጌሌ አርሲ ሄጄ ነው አማራ ነፃ ይወጣል ብል doesn't even make sense እኮ actually። አሁን ነገሌ አርሲዎቹ ራሳቸው እንደ ምንድን ነው የምታወራው? የሰውዬ እብድ ነው እንዴ? Either እብድ ነው ብለው ንቀው ይተውኛል፣ ወይንም ደግሞ serious አድርገው ከወሰዱኝ እንትን እርምጃ ይወስድብኛል actually። ስለዚህ ኢትዮጵያዊነት ያለው ብቸኛ መንገድ ኢትዮጵያዊነት ነው። ለጊዜው I know አማራው በጣም ስለተጠቃ ስለተጎዳ more of reaction እኮ ነው። አማራው የጥቃት የመጠቃት አማራጭ የማጣት ተገፍቶ corner ተደርጎ ነው by the way። በጣም ተገፋ ተገፋና በግድ አማራ ካልሆንክ ተብሎ ሲል okay ደግሞ አሁን አማራ ሊሆን ሲል ደግሞ no, no, no፣ እኛ በፈለግነው መንገድ ብቻ ነው አማራ።
አይ እኔ እንኳን አንድ የተመለከትኩት ነገር አለ እዚህ ከተማ ውስጥ። Okay አማራ ይደራጅ፣ በአማራነቱ ስራዎችን ይስራ፣ ግን ሌላውን ሰው ደግሞ accept ቢያደርጉስ አብሮ ለመስራት መቼም እርዳታ ሁሌ ያስፈልጋል።
አማራነት መደራጀት ለ case ብቻ ጥሩ ነው። ይቅርታ አድርግልኝ ብሬ፣ ለ case ጥሩ ነው። አሁን እዚህ case ን ስትመጣ እንደዛ asylum ለሚጠይቅ ሰው አማራነት በጣም ድሮ ድሮ ከ2018 በፊት ብዙ ሰው ኦሮሞ ነበር የሚሆነው። Because ኦሮሞዎች በብሔራቸው ምክንያት ነው I am ኦሮሞ ስላሉ ታስረዋል፣ ተገድለዋል፣ persecute ተደርገዋል፣ torture ተደርገዋል ተብሎ ስለሚታሰብ ብዙ ሰው አሁን ጉራጌውም አማራ ማንኛውም የመጣ አማራ ኦሮሞ ነበር የሚለው። አሁን last 2 years ደግሞ አማራ መሆን recognize ተደረገ፣ የጥቃት መሰረት ground እንደሆነ ማለት ነው።
አማራ ባትሆንም አማራ ነኝ ብለህ ትወጣለህ።
መደራጀት ለ case ጥሩ ነው። Case ህን asylum claim ህን succeed እንዲያደርግ ቆንጆ ነው። ከዛ ባለፈ ግን በአማራነት መደራጀት ኢትዮጵያን ያድናል? አማራውንም አያድነውም። Actually እንዴት አድርገው እንደሚያድነው because አማራዎቹ ራሳቸው ጎጃም፣ ጎንደር ብለው ስንት ቦታ የተከፋፈሉ ሰዎች አሉ። አሁን ጎጃሞችና ጎንደሮች እኮ አይተያዩም እርስ በርስ፣ ላይን ላይን እኮ በጣም ደግሞ እነሱ እርስ በርሳቸው ደግሞ ምን ሆነሃል ደግሞ እነሱ በፍጹም አብረው አንድ ቦታ አይቆሙም፣ አይሰለፉም። ዘመነ ጎጃም ሌሎቹ ደግሞ ማን ናቸው? እነ ጎንደር ሌሎቹ ሸዋዎቹ ደግሞ እርስ በርሳቸው በፍጹም።
ሸዋ፣ ጎንደር እያሉ ወሎ
ስለዚህ ይሄ just ለጊዜው አብይን ለማጥቃት ለማዳከም ምናምን ጥሩ ነው፣ ቆንጆ ነው። በእርግጥ አብይ doesn't care አማራው የፈለገ ቢሞት ቢራቆት impoverished ቢሆን በድህነት በረሃብ ቢጠቃ ምንም እሱ ግድ የለውም። ይሄ ሰውዬ ኃላፊነት አይሰማውም። ኃላፊነት የሚሰማው መሪ ቢሆን ኖሮ ከዛ አንጻር ወደ እርቅ ወደ ድርድር ይመጣ ነበረ። Anyways አብይን ከማዳከም አንጻር ምናልባት ጥሩ ሊሆን ይችላል። Really ለኢትዮጵያ መፍትሄ ያመጣሉ በአማራነት መደራጀት? I don't think so። ለአማራውም ለኢትዮጵያ መፍትሄ ያመጣል።
Well ባለፈው አንድ ስብሰባ ተደርጎ ስብሰባ መሪው ብድግ ብሎ እዚህ ውስጥ አማራ ያልሆናችሁ ውጡ አለ። እዚህ ቶሮንቶ yeah።
እብዶች
እና በጣም የሚገርም ነው እንግዲህ ደም ዲኤንኤ ወስዶ ዘርን አይነግር እንደው
Politically እብዶች አሉ። የ political እብዶች የጤና ማለት አይደለም፣ ግን politically ትንሽ ቀዌ የሆኑ ሰዎች አሉ።
እና was
ምን ማለት ነው? ነኝ አማራ ካለ አንድ ሰው በምንድን ነው
እሱ አይደል ችግሩ። አንድ ቦታ ላይ
የሚባል እኮ የነጠረ እንትንም የለም። አማራው ወይ በትግራይ በሰሜን ጎንደር ብትሄድ ወደ ትግራይ ናቸው። ወደ ደቡብ ስትመጣ ጎጃም ከኦሮሞቹ ጋር የተጋባ የተዋለደ ነው። ወለጋ ውስጥ ወለጋኛ ነው። And አፋርም ስትሄድ አርጎባ ምናምንም የተዋለደ ነው። ወደ መተከልም እንደዚሁ። I think የምልህ ወደ ቅማንትን በለው አገውም ምናምን በለው እርስ በርስ የተጋባ የጠራ አማራ እንትና እኮ እንዳለው ነው። ይሄ ሰለሞን ደሬሳ የሆነ ሰዓት ኢትዮጵያ መጣና በአያት በቅድመ አያቶቼ ደጃፍ ሴቶች በሴት አያት ቅድመ አያቶቼ ደጃፍ ያለፉ ወንዶች ስለማላውቃቸው የጠራ ኢትዮጵያ የጠራ አማራ ኦሮሞ ነኝ ማለት ይከብዳል።
ትክክል ነው። በጦርነት ሰዓት በየቦታው ሁሉም ዞሯል።
የጠራ ኢትዮጵያ
የሚያዋጣን ኢትዮጵያዊነት ነው ማለት ነው።
ኢትዮጵያዊነት ነው፣ ምንም ጥያቄ የለውም። I know ብዙ ሰዎች ሊከፋቸው ይችላል። But this is what I believe። እኔ የማምንበት ይሄ ነው።
እኔም
ዛሬም ነገም ወደፊትም የማምንበት።
ሁላችን እንደዛ ነው ማመንም ያለብን እንደዛ ነው። እና ተመለሱ፣ ሌላውንም አሳትፉ፣ አብሯችሁ ሁኑ፣ ኢትዮጵያዊነትን ገንቡ። ምክንያቱም አገራችን ትልቅ አገር ነች፣ የምናሳነሳት ግን እኛ ነን ብዬ አምናለሁ።
Otherwise የኢትዮጵያ ማህበር ራሱ ቶሮንቶ የሚለው ወይ መቀየር ወደ የአማራ ማህበር ቶሮንቶ I mean እንደዛ እኮ ነው።
ያ ምን
ስለዚህ
የኢትዮጵያ ማህበር
እዛ ነው። አሁን እሱን ትልቅ ሰዎች እየጋበዝን ነው። በነገራችን ላይ ብሬ በሚቀጥሉት 12 ወራት የሚገርሙ የሚገርሙ
በ January 4 እንግዳ አለ።
January 4 ፍቅረ ማርቆስ ደስታ ይመጣል።
እመጣለሁ፣
ደራሲ ነው። Of course you have to፣ ካልመጣማ ጦርነት ብሬን አስመልሳለሁ ወይ የ2025ን እንትን ቆርጥብሃለሁ። Actually እንዴ ብሬ ብቻ አይደለም፣ እንትን ይሄ tripod ምናምን ነገር
አይ ብዙ ነገር
አይ መምጣት አለብህ። Yeah፣ January 4 1950 Danforth Avenue ላይ ኢትዮጵያ ማህበር ምሳ ምናምን አዘጋጅተናል።
እመጣለሁ። አለ።
አዲስ ዓመትን የፈረንጆች የኢትዮጵያ ገና ለማይጾሙ ሰዎች አለ፣ ለሚጾሙ የጾምም አለ።
ቁርጥ ለካ ኢትዮጵያ በጣም
ሬስቶራንት የሀበሻ ጉርሻም West ላይ የተከፈተች እህታችን ሬስቶራንት አዲስ፣ እሷም ስፖንሰር ታደርገናለች። ሞፈር Coffee ም አለ።
ጉርሻ የሚባል ጉርሻ፣ ኦ፣ ጉርሻ።
ሲፖኒያ Catering ም እንደዚሁ አለው። Yes. ሲፖኒያ Catering ም አሉ and so sponsor ያደርጉናል and በ4 እነሱ ናቸው። Then February የሚቀጥለው የመጀመሪያ ቅዳሜ February 1st or 2nd መሰለኝ እንደዚሁ ዶክተር ግርማ ወግቸው ይመጣል። በጣም ታዋቂ ደራሲ ነው። እሱም እንደዚሁ በየወሩ ብቻ በጣም የሚገርሙ የሚገርሙ ትልልቅ እንግዶችን ጋብዘናል። ለምንድን ነው የምናደርገው? ኢትዮጵያዊነትን ለማጠናከር ነው። የለም አልሞትንም አለ ለማለት ያለው።
በጣም በጣም ደስ የሚል፣ እንደው በመጨረሻ እንደው 2025 ምን እንመኝ ለማህበረሰቡ፣ ለኢትዮጵያ፣ ለወገኖቻችን፣ ለኢትዮጵያ?
ከባድ ጊዜ። ምኞት ሰላም እንዲሆን ነው። ፍቅር ሀገራችን እንዲረጋጋ ነው። እርቅ እንዲሰፍን ነው ምኞታችን። But really ግን ነው 2025 በጣም ከባድ ጊዜ ነው የሚሆነው ለኢትዮጵያ በጣም፣ because አብይን ስትመለከተው የሚያወጣቸው ህጎች፣ አዋጆች፣ አሁን ካስታወስክ የ CSO ህግ የሚባል ነበር 2009 ላይ ወጥቶ፣ ይሄ በሰብአዊ መብት ላይ በህግ ላይ ምናምን የሚሰሩ ድርጅቶች እነ ሰብአዊ መብት ኮሚሽን ምናምን ፈንድ እርዳታን ከ90% በላይ ወያኖቹ ለማስቆም ብለው ማለት ነው። 90% ከውጭ የምታገኝ ከሆነ የ international foreign እንትን ትባላለህ፣ ድርጅት ትባላለህ። ስለዚህ በሰብአዊ መብት ላይ በህግ ላይ አትሰራም የሚል ወጥቶ በኋላ አብይ ሲመጣ አሻሽያለሁ ምንም ችግር የለም ምናምን ብሎ አሻሽሎ አሁን last week ደግሞ በሙሉ suspend ተደረጉ። የነ ኢሰመጉ፣ እነ Lawyers for Human Rights፣ ሌላ ካርድ የሚባል ደግሞ Center for Democracy ምናምን something የሚባል በሙሉ ድርጅቶች ያለ process፣ ለዛም ያለ due process of law፣ like ህጉ የወጣው የዚህ አዋጅ ማስጠንቀቂያ ተሰጥቶ፣ እንደገና ጥብቅ ማስጠንቀቂያ ተሰጥቶ፣ ከዛ ቦርዱ ጋር ይግባኝ ብለህ ተደምጠ ማስረጃ ነው ያለ ምንም ክስ በቃ ዝም ብሎ ነው።
በሙሉ።
እና እንደሰማሁት ከሆነ ይሄ ከተጨባጭ ሁነኛ ሰው የሰማሁት አብይ ራሱ ነው የዚህ የ CSO ን የሚያስተዳድር ቦርድ አለ። Actually የቦርዱን ዳይሬክተር የኦሮሞ ተወላጅ ነው። እሱን ደውሎ ምንድን ነው የምትልፈሰፈሱት? ዝም አላችሁ እነዚህን ድርጅቶች እና ከሚመጣው ምርጫ በፊት ማስወገድ ፈልጓል። Actually በዚህ በዲሞክራሲ፣ በምርጫ፣ በ good governance ላይ፣ በሰብአዊ መብት ላይ የሚሰሩ ድርጅቶች አሉ አይደለም? እነሱን በሙሉ ማጥፋት ይፈልጋል። የጋዜጠኛ ማህበር ምናምን ይሄ አዋጅ አዲስ አወጥተዋል። አሁን ጋዜጠኞች የሚያንቅ የሚያፍን ማለት ነው። So ይሄኔ ስትመለከተው ለኢትዮጵያ 2025 በጣም የከፋ ነው። Actually አምባገነንነት የሚሰፍንበት፣ ዜጎች የሚፈናቀሉበት፣ መሬታቸውን ሀብታቸውን የሚነጠቁበት። ምን እዚህ ሀገር ብሬ አስበው ነዳጅ ወጣ ቢባል አንተ መሬት ስር ዝም ብሎ የካናዳ መንግስት መጥግ ብሎ መጥቶ ተነሳ አይልም። Actually ተለማምጦ አመታት ወስዶ ፍርድ ቤት ሄደ compensation ከምትጠብቀው በላይ ተሰጥቶ ነው። የዛሬ ትሩዶ እንደመጣ አካባቢ የእንትን የ pipeline ወደ አሜሪካ የሚሄደው ቆመ ጭራሽ። የካናዳ ነዳጅ በሙሉ almost የሚሄደው ወደ አሜሪካ ነው። አሜሪካ ደግሞ በ cheap ይሄ በጣም በብላሽ ነው የሚያገኙት፣ በጣም በርካሽ፣ በቃ የሚገርም ርካሽ። ያለ ምንድን ነው የሆነው? ካናዳ ወደ ከካናዳ ውጭ ለምሳሌ ወደ ቻይና፣ ወደ ህንድ፣ ወደ ብራዚል፣ ሌሎች ሀገሮች የምትልክበት means የላትም። ስለዚህ አንድ pipeline በብሪቲሽ ኮሎምቢያ በኩል ይሰራ ተብሎ ከ10 ዓመት በላይ ነው በቃ ትግል፣ ፍርድ ቤት አይቻልም ሲል Native ኦቹ እምቢ ሲሉ በእኛ በእነሱ መሬት ላይ የሚያልፈው native ኦቹ አይ no ካሳ ወይ ስጡን ወይ አይሰጥም።
እንትኑ climate እንትን
ከዛ በኋላ የአሜሪካ ድርጅቶች ይመጡና ደግሞ የሰብአዊ መብት ድርጅቶች የ environmentalist ይሟገታሉ፣ ብር ይሰጧቸዋል። ስንት ዓመት ይኸው ከ10 ዓመት በላይ ሆኖ ጠቅላይ ፍርድ ቤቱ yes ትክክል ነው ብሎ መንግስት ያወጣውን ህግ ሁሉ ሰርዞባቸው invalid ተደርጎባቸው ሌላ ህግ አሻሽለው አሁን በመጨረሻ አንድ ተፈቀደ። So my point is ምንድን ነው? መሬት ትልቁ የሰው ልጅ ሀብት ቤቱ ነው፣ ንብረቱ ነው። መተህ አይ መሬቱ የኛ የመንግስት ነው ጣራና ግድግዳውን ከፈለክ ነቅለህ ሂድ ብሎ እና አዳነች አቤቤ የሚሰሩት ስራ፣ እነ ማነው ዣንጥራር አባይ የሚባል ሰውዬ አለ ምክትሏ and አብይ አህመድ። አብይ አህመድ የጠቅላይ ሚኒስትር ስራ አይደለም። አሁን እየዞረ ይሄ parking አበባ ምናምን ነገር መስራት የሱ ስራ አይደለም፣ የግርማ ሰይፉ ስራ ሆኗል። አሁን ግርማ ሰይፉ በነገራችን ላይ እሱ ላይ ተሹሟል።
ግርምሽ እኮ ጓደኛችን
ወዳጃችን ነው። Actually እንትን ሰጥተውታል። የአበባና
I think ተቀየረ መሰለኝ እሱ ብልጽግና ሆነ።
እኮ ነበረ ግርማ። አይ ብልጽግና መሆኑን አላውቅም። Actually በልጽጎ ሊሆን ይችላል።
No, አይ ሆኗል።
ብልጽግና መሆኑን አላውቅም።
ሆነ እንግዲህ ምንም ግርምሽ እቺ ነገር ተመልከታት።
ብልጽግና መሆኑን አላውቅም። የእሱ ስራ ነው። አብይ ራሱ መጥቶ አሁን የነ ግርማን ምናምን ስራ መጥቶ መንገድ በዚህ ጋር ይሁን፣ ፓርክ በዚህ ጋር ይሁን፣ የአንድ ጠቅላይ ሚኒስትር 120 ሚሊዮን ህዝብ የሚመራ ጠቅላይ ሚኒስትር ስራ አይደለም። Actually ሰውዬ እሱ እንትን ስቴዲየም ምናምን ያስጎበኛል። ይኸው በዚህ ጋር እንደዚህ አድርገን በዚህ ቤተ መንግስት ምናምን
ደግሞ ይቀረጻል ይቀረጻል።
2025 በጣም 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 ከባድ፣ እጅግ በጣም ከባድ ጊዜ ነው ለኢትዮጵያ የሚሆነው። እኔ I don't know ፈጣሪ ጣልቃ ካልገባ በስተቀር or some kind of የሆነ supernatural የሆነ ነገር ጣልቃ ገብቶ ካልታደገን በስተቀር
ምናልባት ትራምፕ።
ትራምፕ I don't know። ትራምፕ የምታውቀው እንትን እሱ ምንድን ነው የሚባለው በእንግሊዝኛው ቃል አስተማማኝ ሰው አይደለም። እሱ እንትን ነው እንደፈለገ ነው።
እንደፈለገ ነው።
እሱ ብድግ ብሎ
በ mood ነው። ካናዳንም እኮ ወስዳለሁ ብሎ ነበር።
እሱ ብዙ ነገር ያወራል። ብዙ ግሪንላንድን ወስዳለሁ ይላል፣ ፓናማ ካናልን ወስዳለሁኝ ይላል እና ብዙ ነገር ይላል። ስለዚህ መተማመን ብዙም ይከብዳል።
እኛንም ወስዳለሁ
Actually and በጀዋር ነው የምንተማመነው።
አይ ግን ለምን መሰለህ እንደዛ አመሰግናለሁ። ግን ለምን መሰለህ ከዚህ በፊት የአሜሪካን ዲሞክራት ከኢትዮጵያ መንግስት ጋር በጣም እጅና ጓንት
አንድ ናቸው አሜሪካኖች። ትራምፕ ተለዋወጠ፣ ባይደን መጣ። By the way ዋናው ቢሮክራሲ እኮ አይለወጥም። ብሬ አብዛኛው ቢሮክራሲ እንዳለ ነው። ሁለተኛ ኢትዮጵያ ይሄን ያህል insignificant ነው የኢትዮጵያ ቦታ በአሜሪካ እንትን ውስጥ እኛ እንደምናስበው አይደለም። By the way ሶስተኛ ምንም ይሁን ምን የሰው ሀገር ሉዓላዊነት ላይ በጣም ዘልቆ ሄዶ የሆነ impact ይፈጥራሉ። አራተኛ ትራምፕ እኮ ባለፈው ካስታወስክ እንደውም ከአልሲሲ ጋር እኮ ነው አይደል? ቦምብ ሊያደርጋችሁ ሁሉ ይችላል፣ ግድቡን አቁሞ አስቸኳይ ምናምን ምናምን ብሎ እኮ ነው
በለው ብሎ
ስለ ብር ለምርጫው ጊዜ ምናምን ሰጥተውታል ተባለ። ስለዚህ ትራምፕ ብዙ ለውጥ ያመጣል ወይ? I don't know። ካመጣም ለእኛ favor የሚያደርግ ነው ወይ? I don't think so actually። በፍጹም ሰውየው ነጋዴ ነው፣ በጣም businessman ነው። ስለዚህ ለኢትዮጵያ ደግሞ ይሄን ያህል የምታመጣለት ብዙም ትርፍ ቢዝነስም የለም። So ብዙም አልተማመንበትም። I think በህዝባችን በራሳችን ላይ ብንተማመን ይሻላል እና ኢትዮጵያ በምታመልከው አምላክ ላይ በሱ ላይ እነ እስራኤል ዳንሳ ማለት ነው ጸሎታቸው
ኢትዮጵያ አምላክ እስራኤል ዳንሳ አንተ
እዩ ጩፋ
አመሰግናለሁ። እንግዲህ 2025 ከአንድ ከተወሰነ ሰዓታት በኋላ
ይገባል።
ይገባል። እኛም 2025 የሰላም፣ የፍቅር፣ አንድነት አብረን የምንኖርባት ሀገር እንዲኖረን እንደ ብርሃን ቴሌቪዥን እንደ ግል እመኛለሁ። አመሰግናለሁ።
አመሰግናለሁ። እኔም እድሉ ስለሰጠኸኝ ብሬ።
Hi, ጽናት እባላለሁ ከሞፈር ካፌ። Happy 2025, all the best. Merry Christmas from Mofer Coffee, Toronto.